ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት በጠየቃችሁ መሰረት ፍትፍት ያለ ምርጥ የሆነ ይህን የምታዩትን የፍርኖ ዱቄት እንጀራ ነው። እንዴት አድርጌ እንዳዘጋጀሁት እንግዲህ አብረን እናያለን። አሁን ወደ አሰራሩ እሄዳለሁ። አብራችሁን ቆዩ።
እሺ፣ እዚህ ጋር 4 ኩባያ የፍርኖ ዱቄት አዘጋጅቻለሁኝ። እኔ የተጠቀምኩት ያው all purpose flour ነው። ስለዚህ እሱን ሞቅ ሞቅ እናደርገዋለን ማለት ነው። እንዳያርብን ቶሎ ቶሎ እያማሰልን ሞቅ ሞቅ ማድረግ ነው። በጣም መጥቆር የለበትም። እንትን ስናበስለው በመጠኑ ነው እንትን የምንለው፣ በጣም እንዳይጠቁርብን። ስለዚህ እንደዚህ ደበልብል ደበልብል ይላል አንዳንዱ፣ ችግር የለውም። እንደዛ አድርገን ማብሰል አለብን። እንዳያርብን መጠንቀቅ ነው። ዝም ብለን ማማሰል ነው ያለብን፣ ማቆም የለብንም። እሳቱን መካከለኛ ላይ አድርገን ለ2 3 ደቂቃ ያህል እናበስለውና ከዛ በኋላ መቀዝቀዝ አለበት ከማብኳታችን በፊት። ስለዚህ አሁን እኔ ይበቃዋል የዚህን ያህል ካበሰልኩት እና እንደምታዩት ምንም አላረረም። ስለዚህ ከቀዘቀዘ በኋላ ወደ ማብኳቱ እሄዳለሁ ማለት ነው።
እንደምታዩት ዱቄቱ አሁን ቀዝቅዟል። ስለዚህ እንነፋዋለን እና የጓጎለ የተያያዘ ነገር ስላለው ድብልብል ድብልብል ያለ እሱም በማማሰያ በደንብ አድርገን እሽት እያደረግነው እንትን እንለዋለን ማለት እናፈርሰዋለን። ስለዚህ በደንብ አድርጌ ነፋውና ከዛ በኋላ ሊጡን አቦካዋለሁ። እኔ ሊጡን ለማብካት የተጠቀምኩት ቤት ውስጥ ስለነበረኝ ትንሽዬ የጤፍ እርሾ ነው። ነገር ግን እሱን ለማታገኙ ፍርኖ ዱቄት ትንሽዬ የፈረንጅ እርሾ አድርገንበት በጥብጠን እናስቀምጠውና አንድ ሁለት ቀን ከዛ በኋላ በሱ ሊጡን ማብኳት እንችላለን ማለት ነው። እና እርሾ እንዴት እንደሚዘጋጅ ቻናሌ ላይ ስላለ እዛ ላይ ማግኘት ትችላላችሁ። በምናዘጋጅ ሰዓት ግን እርሾን የፍርኖ እንትኑን የፈረንጅ እርሾን በጣም በጣም በትንሹ ነው የምታረጉት። በጣም መብዛት የለበትም እና በጣም በትንሹ አድርገን አንድ ኩባያ ወይም ደግሞ ግማሽ ኩባያ የፍርኖ ዱቄት አድርገን አብረን በጥብጠን እናስቀምጠውና ከ2 ከ3 ቀን በኋላ እርሾ ይሆንልናል። በሱ ነው የምናቦካው ማለት ነው። ስኳር ስኳር እንዳይል ይረዳናል። ስለዚህ እሱን አድርጌ እኔ እንዳልኳችሁ የጤፍ እርሾ ነው። እሱን ጨምሬ በ normal ውሃ ማለት ነው፣ ያልሞቀም ያልቀዘቀዘም ውሃ ተጠቅሜ ሊጡን አቦካለሁኝ። በደንብ አድርገን ማሸት አለብን። በእጃችንም የምናቦካው ከሆነ በደንብ ብናሸው ጥሩ ነው። ስለዚህ በደንብ እሽት አድርገን ካቦካን በኋላ እዛው እናቀጥነዋለን ማለት ነው። ምክንያቱም እንዲያቀር አድርጌ ነው የማቦካው። ስለዚህ የውሃው መጠን ምንም ችግር የለውም ማለት ነው፣ በኋላ አቅረን ስለምንደፋው።
እኔ አብኩቼ ያቆየሁት ያው ለ3 ቀን ነው እየሰራልኝ ይሄ ስለሆነ ከ3 ቀን በላይ አላቆየሁትም። ስለዚህ ለ3 ቀን ካቦካ ነው ይበቃል። እሺ፣ እንደምታዩት አሁን ሊጣችን ቦክቷል። እንደዚህ አቅሯል። ስለዚህ አሁን ውሃውን አቀረዋለሁ። ልክ እንደዚህ ምንም ሳይቀር ውሃውን በደንብ አቅርሬ ደፍቼዋለሁ። ስለዚህ አሁን የኪንዋ ዱቄት አደርግበታለሁ። አንድ ኩባያ ነው የምጨምረው። ስለዚህ አብረን እንለውሰዋለን ከኪኒዋው ዱቄት ጋር ማለት ነው። ከዛ እዚህ ጋር እንደምታዩት ለብ ያለ ውሃ አዘጋጅቻለሁ። በጣም የሞቀ ሳይሆን መካከለኛ፣ በሱ አቀጥነዋለሁ ማለት ነው። ከኪኒዋው ጋር በደንብ አድርጌ ለመጋገር እንደሚበቃኝ አድርጌ አቀጥነዋለሁ። እኔ የተጠቀምኩት 2 ኩባያ ውሃ ነው። ስለዚህ 2 ኩባያ ለብ ያለ ውሃ ይበቃናል ማለት ነው።
እዚህ ጋር 2 ኩባያ ያልኩት ውሃ ተሳስቼ ነውና 2 ኩባያ ከግማሽ ብታደርጉት በጣም ቆንጆ ነው የሚሆነው። ምክንያቱም እኔ ትንሽ ወፈር ብሎብኛልና በ2 ኩባያ ከግማሽ አድርጌ አስተካክዬ ቆንጆ ሆኖልኛልና ስለዚህ በ2 ኩባያ ከግማሽ ውሃ ብታቀጥኑት ቆንጆ ነው።
ቀስ እያልን እንትኑን ጓጎሎን እናፈርሰዋለን። ጓጎላው ችግር የለውም፣ ያው ዱቄት ስለሆነ ጠዋት ፈርሶ ነው የምናገኘው። የአብሲት ጓጎላ ነው እንጂ የዱቄት ጓጎላ ራሱ ይፈርሳል፣ ችግር የለውም። ግን እንደዚህ እያደረግን ቀስ እያደረግን እናፈርሰዋለን። ልክ እንደዚህ እንደምታዩት በተቻለ መጠን ጓጎሎን ለማፍረስ ሞክሬያለሁ። ስለዚህ ውሃውን እየጨመርኩ በደንብ አቀጥነዋለሁ ማለት ነው አሁን ከዛ ስንጨርስ ዙሪያውን ጥርግርግ አድርገን በደንብ እንትን ማለት አለብን፣ እንከድነዋለን ማለት ነው። ልክ እንደዚህ ካዘጋጀሁት በኋላ ያው ቀጠንኩት እንዳልኳችሁ በ2 ኩባያ ለብ ያለ ውሃ ነው። በጣም የሞቀ መሆን የለበትም። ስለዚህ ክድን አድርጌ ጠዋት ስጋግር እንገናኛለን ማለት ነው። እኔ ያው አብሲት በምጥልም ሰዓት እንጀራ ስጋግር ማታ አብሲት ጥዬ ጠዋት ነው መጋግረው። ስለዚህ አሁን ይህንን ክድን አድርጌ እስከ ጠዋት አቆየዋለሁ ማለት ነው። ቀንም የምትጋግሩት ከሆነ ጠዋት እንደዚህ አድርጋችሁት ከሰዓት በኋላ መጋገር ትችላላችሁ። እና ለእኔ ያው የሰራልኝን ነው የማሳያችሁ እና እናንተ ደግሞ በራሳችሁ ደግሞ ሞክሩት። ስለዚህ ጠዋት ተገናኝተን ምን አይነት እንጀራ እንደምንጋግር አብረን እናያለን ማለት ነው። ጠዋት እንገናኝ። እሺ፣ አሁን ተመልሼ መጥቻለሁ። እንደምታዩት ቆንጆ ሆኖ ቅርር ብሏል። ስለዚህ ከላዩ ላይ ትንሽ ውሃውን አነሳዋለሁ። ከዛ ወፈረ ጨምሬ መልሼ ራሱን በራሱ ነው የማቀጥነው ማለት ነው። ከዚህ በፊት እንጀራ ስጋግር እንደማረገው። ስለዚህ አሁን በትንሽዬ እቃ ቀንሼ አስቀምጠዋለሁ ውሃውን በንጹህ እቃ ቀንሰን እናስቀምጠውና ከወፈረብን ሊጡ መልሰን እንጠቀመዋለን ማለት ነው። ሌላ ውሃ ስለማልጨምርበት በራሱ ነው ማቀጥ ነው። ለጥንቃቄ ያህል ነው እንጂ እርግጠኛ ነኝ ውሃ ያስፈልገኛል። ግን ለማንኛውም በኋላ ቀጥኖ ከሚያስቸግረኝ እንደዚህ ማድረጉ ጥሩ ሆኖ ስላገኘሁት ነው እኔ። ስለዚህ እንደምታዩት በጣም ወፍራም ነው። አሁን ጨምሬ መልሼ አቀጥነዋለሁ ማለት ነው በራሱ። በነገራችን ላይ ማንኛውንም የጤፍም እንጀራ ስትጋግሩ ወይ እንደዚህ የፍርኖ ዱቄትም ስትጋግሩ ሊጡን በጣም ወፍሮባችሁ ካገኛችሁትና የራሱን ውሃ ጨምራችሁ ካነሳችሁ ምንም አይነት ጣዕም የሌለው አምቦ ውሃ አርጋችሁ ማቅጠን ትችላላችሁ። እንደዛ አርጋችሁ ብትጋግሩት ምንም ችግር የለውም። በጣም ቆንጆ ነው የሚሆነው። እንደዚህ ወፍሮባችሁ ድንገት ውሃው ካለቀባችሁ አምቦ ውሃ ብትጨምሩበት ይስተካከላል፣ ችግር የለውም። ስለዚህ አሁን ምጣዴ ሰምታለች። እንጀራዬን ወደ መጋገሩ እሄዳለሁ። እንግዲህ ምን አይነት እንጀራ እንደምንጋግር ታዩታላችሁ። በጣም ቆንጆ እንጀራ ነው የሚሆነው። ምጣዱን በ390 ነው የለኮስኩትኝ። ስለዚህ አሁን ምጣዴ ሰምታለች። በደረቁ ባዶን አስሰዋለሁ። ከፈለጋችሁ በ baking powder ብታስሱት ቆንጆ ነው፣ ለዚች ምጣድ በተለይ። የመጀመሪያ እንጀራ ስለሆነ አሰስ አድርጌ አነስ አድርጌ ነው እንትን ያልኩት። ይኸውላችሁ እንደምታዩት ምርጥ ነው። ሌላው ክደኑት፣ ስትከድኑት ማለት ነው። ስትከድኑት እንደ ጤፉ ቶሎ አይደለም የምንከድነው። የኛው ትንሽ እንፋሎቱ ወጣ ካለ በኋላ መጠጥ ሲያደርግ ነው የምንከድነው። ምክንያቱም ትኩሱን ከከደን ነው አይኑ ጭፍን ይልና አይን አይኖረውም እና እንጀራው ያስጠላል። ስለዚህ ትንሽዬ ከመብሰል ከጀመረ በኋላ ብንከድነው ቆንጆ ነው፣ መጠጥ ሲል ማለት ነው። ከወፈረባችሁ ሊጡ ደግሞ ሌላው ከማሰስ እንደዚህ አድርጋችሁ፣ በዚህ ሀገር ያው ምጣዷ በቀላል ስለሆነች በቀላሉ እናነሳዋለን። በመጥበሻ የምትጋግሩ ከሆነ እንደዛ ማድረግ ትችላላችሁ። እንደዚህ ካደረግን በኋላ ልክ እንደዚህ ሳሳ ይላል እንጀራው ማለት ነው። እንደዚህ በምታደርጉት ሰዓት ግን ማዞሩን ከፈለጋችሁ ማዞር ነው። አያችሁት? እንደዚህ ስታደርጉት ሳሳ ያለ እንጀራ ይሆናል ማለት ነው። አያችሁት? ይሄኛው እንደውም እንደዚህ ጋገር ነው፣ ስስ ሆኖ የጋገር ነው። በጣም ቆንጆ ይመስለኛል። በዛ ላይ ደግሞ ቶሎ ቶሎ ነው እንትን የምትሉት፣ ያው ቶሎ ቶሎ ነው ሳብ ሳብ ማድረግ ያለባችሁ። ያው ከታችሁም ደህና ነው፣ በጣም ቆንጆ ነው። ሲቀዘቅዝ አሳያችኋለሁ። እኔ እንደዚህኛው ተመችቶኛል አሁን ሳሳ ባለው። ስለዚህ እንደዛ ጋግሬ ጨርሳለሁ ማለት ነው። እንዳልኳችሁ ማዞር ከፈለጋችሁ እያዞራችሁ መጋገር ይቻላል። ያው ትንሽ ወፈር ብሎብኛል ሊጡና ለዛ ነው እኔ አምቦሃ ደግሞ ማድረግ አልፈለኩም። በአምቦሃ ማቅጠን እችላለሁ፣ ግን ለእናንተ እንደዚሁ ላሳያችሁ ብዬ ነው። በጣም ምርጥ ነው። አይኑ ከጤፉ ትንሽ ለየት የሚያደርገው ምንድነው? ደቀቅ ያለ ነው የዚህኛው። እንደምታዩት እንግዲህ እንደዚህ እያደረኩ ጨርሳለሁ። ጤፍ ለማናገኝ ደግሞ ያው በዚህ መልኩ መስራት እንችላለን። አሳየኝ ስላላችሁ ያው እንደዚህ አድርገን መስራት እንደምንችል ለማሳየት ነው።
እውነት ለመናገር ካሜራው የእንጀራውን ውበት አያሳይም ማለት ይቻላል። በአይናችሁ በአካል በጣም ነው የሚገርም እንጀራ ነው። በካሜራው ላይ በደንብ አይታይም፣ ነጭም ስለሆነ መሰለኝ ከላይቱ ከመብራቱ ጋር ተቀላቅሎ እንጂ በጣም ምርጥ እንጀራ ነው። እሺ፣ እንደምታዩት ይሄን የመሰለ እንጀራ ጋግሬያለሁ። በጣም ምርጥ ነው። ያው ከጤፍ እንጀራ ለየት የሚያደርገው ትንሽ አይኑ ደቀቅ ይላል የዚህኛው እና ከጥግ እስከ ጥግ እንደምታዩት ቆንጆ አይን ያወጣው። እኔ በጣም በትንሹ ነው በመጠኑ የጋገርኩት። ውሃውን ትንሽ ጨመር አድርጉበት። የኔ ትንሽ ወፈር ብሎብኛል ዛሬ እና በጣም ቆንጆ ነው። ባለፈው አሳይኝ ስላላችሁኝ ነው። እና ትንሽ ከዛኛው ደግሞ ምንድን ነው ይሄኛው አያችሁት፣ እንደ እንትን ትንሽ ለጠጥ ነገር የማለት አለው፣ ግን ውስጡን አያችሁት ትኩስ ስለሆነ ነው ለነገሩ። እና ጀርባው ይኸውላችሁት ከጤፉ ራሱ የተለየ ነው ይሄኛው። አያችሁት ጀርባው እንደዚህ ነው። ሁሉንም ላሳያችሁ። ለማንኛውም ትንሽ አያችሁት ስስም ስለሆነ ነው መሰለኝ ትኩስም ስለሆነ ያስቸግራል ለማላቀቅ አያችሁት። እና ይሄን ይመስላል እንደምታዩት ስስ እንጀራ ነው የጋገርኩት። እኔ በጣም ስስ እንጀራ ስለምወድ ለዛ ነው ያላዞርኩትኝ እና ወፍራም ስለሆነ ሊጡ በእንደዚህ ሁኔታ የጋገርኩት ለዛ ነው። እና ስስ እንጀራ የምትወዱ ከሆነ እንደዚህ አድርጋችሁ ጋግሩት። እና ይሄን ይመስላል። ያው ጀርባውን በጣም በጣም ልዩ ነው። እንደውም ከጤፉ ራሱ ይሄ ይሻላል። እንደምታዩት ይያዛል ትኩስ ስለሆነ። በዛ ላይ ደግሞ ያው ፍርኖ ዱቄት አይደል? ይህን ይመስላል እንግዲህ። እንትን ደግሞ ጨምሩበት ከፈለጋችሁ ለጣም በጣም ቆንጆ ነው። አብሽ ብታረጉበት ጣሙን ቆንጆ ያደርግላችኋል። ያው እንደኔ ስስ እንጀራ የምትወዱ ከሆነ እንግዲህ እንደዚህ አድርጎ መጋገር ነው። ጤፍ ለማናገኝ ሰዎች እርግጠኛ ነኝ በጣም በጣም ቆንጆ ነው ብዬ ነው የማስበው። እንጀራ ሲያምረን እንደዚህ በመጥበሻ መጋገር እንችላለን። ምክንያቱም ሁላችንም ጤፍ ላናገኝ ስለምንችል ይረዳል ብዬ አስባለሁ። እናንተ ደግሞ ሞክሩትና አስተያየታችሁን ላኩልኝ። የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank you for watching, bye። አያችሁት? ጣዕሙ ራሱ በጣም ልዩ ነው እና ብዙም እንትን አይልም፣ አፍ ላይ ራሱ ብዙም አያስታውቅም። ምክንያቱም በደንብ ስለቦካ ቁምጣጤም የለው፣ እንትን ምንድን ነው ስኳር ስኳር የሚል ጣዕምም የለውም እና ዳቦ ዳቦ አይልም። በጣም የሚገርም ጣዕም ነው ያለው። ላሳያችሁ ብዬ ነው ስቀምሰው። በጣም ምርጥ ነው። አያችሁት? እጄ ራሱ ይታያል ስስነቱ። እኔ በጣም ስስ እንጀራ እወዳለሁ በነገራችሁ ላይ።